እጆቼን ይዘህ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ ለተማጸነ ከእሳቱም ወጣ ከሞተም ዳነ።
ሰላም ጤና ይስጥልን። ወደ ኢቲ አርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ነገር ሰላም ነው። እንግዲህ ሰዓታችንን ጠብቀን ሳምንት ጠብቀን ዛሬም ወደ እናንተ አንድ ወጣት ይዘን መተናል ማለት ነው። የዛሬውን ባለታሪካችን ያው እንግዲህ የተለያየ ባለታሪክ ነው የሚመጣው፣ ለየት ያለና ደስ የሚል ነው። ከፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር ትማሩበታላችሁ፣ ታተርፉበታላችሁ። ኢቲ አርት ሚዲያ ነው እየተከታተላችሁ ያላችሁት፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የወጣቶችን ሕይወት የምናይበት፣ የምንዳስስበት፣ የምንወያይበት ዝግጅታችንን ጀምረናል። እንግዲህ ከእንግዳችን ብዙ ነገር እንደምትማሩ ተስፋ አድርጋለሁ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እንታወቅሽ መጀመሪያ።
ያው ስሜ ሄርሜላ ክብረት ይባላል። ተወልጄ ያደግኩት አዲስ አበባ ውስጥ።
የት ሰፈር ነበር?
መጀመሪያ ላይ ፒያሳ ነበርን። ከዛ በኋላ ሞቢል፣ ከዛ ደግሞ አሁን ወደ ወይራ ሰፈር።
በጣም ብዙ ቦታ ነው አዲስ አበባ ውስጥ የዞርሽው።
አካል እያለሁኝ አዲስ አበባ።
በጣም አመሰግናለሁ ሄርሜላ፣ ጥሪዬን አክብረሽ ምንም ሳታንገራግሪ እሺ ብለሽ የህይወት ታሪክሽ ልትናገሪ ልታስተምሪ ስለመጣሽ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ከመጀመሪያው እንጀምር። የሄርሜላ አስተዳደግ እንዴት ነበር? መንፈሳዊ ህይወቷ ላይ ያለው ነገር እንዴት ነበር ከሚለው እንጀምር።
ያው መጀመሪያ ላይ እንትን ሰንበት ተማሪ ነበርኩኝ። ሰንበት ትምህርት ቤት ውስጥ ነው ያደግኩትኝ። ህጻናት ክፍልና ማዕከላውያን ነገር ጀምሬ ነገር ነው almost እና በሰንበት ትምህርት ቤት ነው ያደግኩት። ከዛ ግን
የት ነበር የምታገለግዪው?
ቶታል ስላሴ ነበር፣ እዛ ነበር የተማርኩት። ከዛ መሀል ላይ ቤት ስንቀይር ክፍተቱ ተፈጠረና ቤት ስንቀይር ወደ ሌላ ሰፈር ስንሄድ ሰንበት ትምህርት ቤቱን አቆምኩት። ከዛ በዛው ቀረ። ከዛ ሲቀር ግን ድምጽ ላይ ትንሽ ተሰጥኦ ነገር ያለኝ ይመስለኛል እና
ዘመሪልናለሽ እንፈትንሻለን።
እና እሱ ስለነበረ በመሀል ትምህርት ቤት መዝፈን መጣ። ትምህርት ቤት ውስጥ እያለ እያለ mini media ይዘፈናል። ከዛ parents day ሲኖር ዘፍናለሁ። እንደዛ እንደዛ እያለ በቃ ይሄ የመንፈሳዊ ህይወቱን ሙሉ ለሙሉ ወደ መተው ነገር ማለት ነው።
ስንተኛ ክፍል እያለሽ ነው ሰንበት ትምህርት ቤት ያቆምሽው?
ስምንተኛ ክፍል ምናምን። ከዛ በቃ ሙሉ ለሙሉ መንፈሳዊ ህይወቴ ቆመና ወደ አለማዊ ገባሁኝ ማለት ነው። ዘፈን ደግሞ ዘፈን ጋር ስትሄጂ ዘፈን ብቻ አይደለም፣ ተያይዞ ብዙ የሚመጡ ነገሮች አሉ። አሁን አለባበስሽ የቤተክርስቲያናዊ ከነበረ የምትከተዩ ልክ ወደ ዘፈን ምናምን ስትገቢ፣ ወደ አለማዊ ስትገቢ የምትከተያቸው የሆኑ አርቲስቶች ይኖራሉና እነሱን የተከተልሽ ትሄጃለሽ። በቃ ቤተክርስቲያን መሄድ ያስጠላሻል እያለ እያለ ቀጠለ። ከዛ ልክ 12ኛ ክፍል ከጨረስኩኝ ምናምን በኋላ ደግሞ ሁለተኛ አመት ላይ ምናምን ሆኜ ነው የቪዲዮ ለቀኩኝ ቲክቶክ ላይ፣ ዘፈን የዘፈንኩኝ ቪዲዮ ለቀኩኝ። ከዛ የሆነ ሰው contact አደረገኝ፣ እንደዚህ ስቱዲዮ 30 የሚባል እንደዚህ reality show አለና እዛ ላይ መተሽ እንድትቀረጪ እንደዚህ ምናምን። ከዛ ደስ አለኝ። በቃ የሆነ ህልሜ የተሳካ ምናምን የመሰለኝ ቤት ራሱ ሳላማከራቸው ነው፣ አላማከርኳቸውም። ከዛ ፈረምኩኝ እዛ።
በፊትም ግን የአሁን ሰንበት ትምህርት ቤት እያገለገልሽ በነበረበት ሰዓት የሙዚቃ talent ውስጥሽ ላይ ነበር? ፍላጎት ነበረሽ ወይስ የሆነ ሰዓት የመጣ ነው?
አይ አልነበረኝም። ግን ትምህርት ቤት የሆነ ጊዜ biography ሰርታችሁ ነው የዘፋኝ ተባለ እና የታዋቂ ሰው ነው የተባላችሁ። ከዛ በቃ search ሳደርግ የሆነ ሰው የጀስቲን ቢበር የእሱን biography search ሄድኩ። ከዛ እስቲ ዘፈን አንድ የምታውቂው ዘፈን ስባል ዘፈን፣ ከዛ ስዘፍን ድምጽሽ ያምራል ምናምን ሰው ያበረታታሻል። በቃ ዘፈን እንደዚህ እና በዛ የተነሳ ነው፣ እንደዛ ነው።
እንግዲህ ሄርሜላ እንዳልሽኝ ሰንበት ትምህርት ቤት ከሰንበት ትምህርት ቤት አንዴ ወጥቶ ዓለማዊ ህይወት ውስጥ ወይም ደግሞ እንደዚህ የሙዚቃ ህይወት ውስጥ መግባት ቀላል ነገር አይደለም። በዛ ሰዓት ያው ብዙ ጊዜ ምንም ግልጽ ነው። ትምህርት ቤት ላይ በተለይ ትንንሽ ልጆች እያለን ባለን ነገር ብርቱ ጎበዝ ስንባል በቃ ያለኛ ሰው የለም የሆነ ምንስለው ነገርና future ኣችን ራሱ በጣም እናሰፋዋለን፣ ሙሉ ለሙሉ እንተዋለን። ለዚህ በምታደርጊበት ሰዓት ግን የቤተሰብ አለ፣ ከቤተሰብ ጋር ነው የምትኖሪው አይደለም? ቤተሰብ አለ፣ የአካባቢ ሰው አለ፣ በቤተክርስቲያን የሚያውቅሽ ሰው አለ። በአንዴ ወደ ሙዚቃው move ስታደርጊ የእነሱ feedback ምን ነበር?
ያው እንትን ነው፣ የልጅነት ነው ይሄ ይቀጥላል ብለው ስላላሰቡ ብዙም ትኩረት አላደረጉበትም። በቃ ይሄ የሚቀጥል ማለት የሚያድግ አልመሰላቸውም። ያው ሳድግ የሚተወኝ ነገር ነው እንጂ ይሄ ሙሉ ለሙሉ ገባበታለሁ ብለው ስላላሰቡ ብዙም ትኩረት አላደረጉበትም። ግን እናቴ በጣም ተቃዋሚ ነች። በቃ አትፈልግም።
ጓደኞችስ ነበሩሽ?
ጓደኞቼ በጣም ነው support የሚያደርጉኝ። ወደ ዘፈኑም ብሄድ ደስ የሚለው ወደ ዘፈኑም ብሄድ support ያደርጉኛል፣ ወደዚህም ብሄድ support ያደርጉኛል።
የሁለቱም ጓደኞች ነበሩሽ ማለት ነው። ግን ማለቴ አሁን ብዙ ጊዜ ላይ ስናስብ በተለይ ይሄ መንፈሳዊ ሕይወትን አንቺ ደግሞ ከልጅነት ጀምሮ እስከ ታዳጊ ማለት በጣም ብዙ ነው፣ ረጅም ጊዜ ነው የምናገለግለው አይደለም? ምንም ውስጥሽ ላይ የሆነ ፍራቻ አልነበረም? ወደ ሙዚቃው ስትገቢ ያው የመጣሽበት ያደግሽበት ስለሆነ በአንዴ move ማድረግ ይከብዳል። ግን እዚህ ጋር ደግሞ ጎበዝ የሚባል ነገር አለና እኔ ብዙ ጊዜ ምን እላለሁ፣ አድናቆቶቻችን እንዳይጥሉ መጠንቀቅ አለብን ብዬ አስባለሁ። በተደነቀን ቁጥር ይሄ የመጥፊያችን መንገድ እንዳይሆን ብዬ እፈራለሁኝ። እና ውስጥሽ ላይ ምን አይነት ስሜት ነበረው በዛ ሰዓት?
እንትን ይሄ ያ እድሜው በጣም አስቸጋሪ እድሜ ነው ያለው እና ምንም ማንንም የምትሰሚበት ምናምን አይደለ። ልክ የሆንኩ ነው የሚመስለኝ እኔ የምሄድበት መንገድ ብቻ ልክ የሆነ እና ሌላ even በቃ ተመለሺ ምናምን ወደ እንደዚህ አይነት የሚለኝን ሰው ላለማግኘት፣ even በቃ እሱ በሚኖርበት ሰዓት ላለመኖር፣ ነይም ብሎ የሚጨቀጭቀኝም ሰው ይኖራል ስልሽ ከሰንበት ትምህርት ቤት ስትወጪ እንደ ቀላል ወጣች ወጣች አይባልም። እዛም ያለው ሰው እንትን ይላል፣ ይጠይቃል። ያስተምሩሽ የነበሩት check ያደርጋሉ። እንደዚህ ነው ወይ እንዴት ነው ምናምን ብሎ ይጠይቃሉና የሚጠይቁኝ ሰዎች በሙሉ በቃ ላለማግኘት ላለማናገር ነው የወሰንኩት ማለት ነው። ሙሉ መራቅ ጀመርኩኝ በቃ።
መራቅ ጀመርሽ? ይሄኛው ነው በቃ ላንቺ ትክክለኛ መንገድ
መስሎ የሚታየኝ በሰዓቱ እንደዛ ነበረ። ለዛ በቃ እየራኩኝ መጣሁኝ ከእንደዚህ አይነት ሰዎች ራሱ።
እንዳልሽው ነው፣ እድሜያችን በጣም አፍላ ስለነበር በዛ ሰዓት ትንሽ ከባድም ጊዜ ነበረ። እንግዲህ ከስምንተኛ ክፍል በኋላ ዘጠነኛ ክፍል በተለይ በብዙዎቻችን በቃ ከቤተሰብ የምንወጣበት ይሄ ከባዱን ጊዜ የምናሳልፍበት ነው የሁላችንም እድሜና በዛ ሰዓት ተፈራረምኩ ብለሽኛል። ከተፈራረምሽ በኋላስ ምንድን ነው የሰራሽው? በዚህ አጋጣሚ ይሄ ዘፈኖች ምናምን በምትሰሪበት አጋጣሚ ቤተክርስቲያን የመሄድ እድል ነበርሽ ወይስ ሙሉ ቤተክርስቲያን መሄድ ነው ያቆምሽው?
እንትን ነው፣ እስከ 12ኛ ክፍል ድረስ እውነት ለመናገር አልሄድኩም። ቤተክርስቲያን መሄድም ነው ያቆምኩት።
ያን ሁሉ ዓመት?
በቃ ምንም የመሄድ ፍላጎትም የለኝም፣ ሀሳቡም የለኝም፣ ምንም የለኝም።
እንደው በዓላትም ሲሆን?
በቃ አልሄድም ነበር፣ ሙሉ ለሙሉ አልሄድም፣ ምንም አልሄድም ነበር እና በቃ ፍላጎትም ጭራሽ እንደዚህ አይነት ነገር ራሱ አዳምጪ ይህ ምናምን እናቴ በጣም ጨቅጭቀኛለች። እንሂድ እንደዚህ አድርጊ ምናምን ትለኛለች። ጭራሽ ባልሰማ ነበር መሆኑ። ከዛ ግን አንደኛ ዓመት ምናምን ሲሆን በቃ መሄድ እንደዚህ አንድ አልፎ አልፎ መሄድ መሳለም ምናምን ያው ማቀው ስለሚመስለኝ አውቀዋለሁ፣ አዲስ ነገር የለም ብዬ ነው የማስበው በዛ ሰዓት እና ሁሉንም የማቅ ነው የሚመስለኝ። ብዙ ነገር እንደማላቅ አይገባኝም ነበር እና በቃ እንደዛ ነበር እዛ እስከ እንትን እስከምልበት ድረስ ማለት ነው። ይሄ ነበረ።
እና አሁን ሙዚቃ ወደ ማውጣቱ ሄደሽ ነበር አይደለ? እንደውም ምንድነው የሰማሁት ነገር video clip ሰርተሽ ነበር ማለት ነው የሙዚቃ?
አዎ፣ እሱ ደግሞ የዚህ የ reality show እንትን ነው፣ part ነው። የ reality show የሰራ ነው። አንድ አልበም ሰርቶ መውጣት ነው በአንድ ወር ውስጥ ምናምን እና ከዛ እዛ ውስጥ ነው የተሰራውና በአጋጣሚ ነው አጭር ክሊፕ ተለቃ ሰው በጣም ወደደው ቲክቶክ ላይ እና ሲወደው በቃ መውጣት አለበት ይሄ ዘፈን ምናምን ተብሎ ወጣ። አልበም ውስጥም ተካተተ፣ ወጣ። በቃ ባንዴ ነው ይሄ ቪዲዮ ከለቀኩኝ በኋላ ቲክቶክ ላይ እንዳልኩሽ ባንዴ ነው በቃ የሄዱት ነገሮች ፈጣጠኑ። በቃ ቪዲዮ ወጣ፣ ቲክቶክ ላይ trend ሆነ፣ ሰው ወደደው ዘፈኑን፣ ሙዚቃውን ወደደው። የራሴ ግጥምና ዜማም ነው እና ለእኔ አዲስ ነው በቃ ይሄ ነገር።
ነበር ግጥምና ዜማም ታዘጋጂ ነበር?
እጽፍ ነበር ለራሴ፣ ግን ለሰው ማሳየው አልነበረም። ይሄንንም እንደ ቀልድ ነው በቃ ጽፌው ተወደደና በቃ ፍጥንጥን ያለ ነገር አለ አይደል? በአንድ ጊዜ በጣም እየፈጣጠነ መጣ ሁሉም ነገር ማለት ነው። ከዛ ምን አነቃሽ ብትይኝ ምን እንዳነቃኝ እዛ ጋር ቪዲዮ ወጥቶ ምናምን reality show እየታየ ድሮ ሰንበት ትምህርት ቤት ያስተማረኝ ሰው አሁን በጣም ነው የማመሰግነው ለዚህ እንትን ደወለና እውነትን ያሳደግኳት ሄርሜላ ነች እቺ እንደዚህ ሆና የምትታየው እውነት ነው ያሳደግኳት ሄርሜላ ልጅ። እኔ ምንም በቃ በዛ ሰዓት ምንም አይመስለኝም። ቀረጻው ምንድነው የዋና ቦታ ላይ ነበርና በዋና ልብስ ነው የነበርኩት።
አዎ አይቼዋለሁ፣ ቪዲዮ ላይ አይቼዋለሁ።
ለኔ በቃ ምንም አልመሰለኝም። እና ለካ በጣም እንደራኩኝ የምታውቂው ለኔ ምንም አልመሰለኝም። ከዛ እሱ በጣም ተሰምቶት እንዴት በቃ ያ ንግግር ውስጥ የቀረ ማለት ነው።
ግን አሁን ሙዚቃ ሲሰራ አብረው የሚመጡ ችግሮች ይኖራሉ አይደለ? ሱስም ሊሆን ይችላል። እንዳልሽው አሁን አለባበስሽ ሁላ completely ተቀይሮ ነበር። ከሙዚቃ ጋር ተያይዞ አንቺ ጋር ወደ ለውጥሽ ከመምጣታችን በፊት ተያይዞ የመጡ ሱሶች ነበሩ?
ሱስ ምናምን እንኳን የለም ምንም ማለት እፈራለሁኝ።
የለብሽም?
ቤተሰብም በጣም serious ነበረ። ከቤት የመውጣት እድልም ብዙ ስላልነበረኝ ሱስ እንኳን የለም። ግን ያው ስትወጪ ክለብም ለመስራት ሞክሬያለሁ። ከዛ እንደወጣሁኝ ክለብ የመስራት አጋጣሚዎች ነበሩና አዎ ሲወጣ ሲሰራ ክለብ የሆነ ለመመሳሰል ብለሽ የምታደርጊው መጠጥ ምናምን ይኖራል።
ሰርተሻል?
ከዛ በጣም በቃ አስቀያሚ ህይወት ነው የነበረው ያኛው። በጣም አስፈሪና አስቀያሚ ነበር ህይወት ነው የነበረው። እንደዚህ አይነት አጋጣሚዎች እንጂ የሱስ እንኳን
ሙዚቃ ራሱ ራሱን የቻለ ትልቅ ሱስ ነው።
አዎ እሱ አዎ በእውነት
ከሌሎች እንደው ብዙ ልጆች ይነግሩኛል እዚህ ይመጡና ይሄ ለመውጣት የምትቸገር ወጣው ስትይ ተመልሰሽ፣ ምክንያቱም ሙዚቃ በየቦታው ትሰሚያለሽ፣ ታክሲ ውስጥ ትሰሚያለሽ፣ ቤት ውስጥ፣ ቲቪ ላይ ሁሉም ቦታ ትሰሚያለሽ ራስሽን ካልገዛሽ በስተቀርና በተለይ ደግሞ እንደዚህ አይነት ህይወት ውስጥ ለነበረ ሰው ደግሞ ደጋግሞ መስማቱ ትንሽ ከበድ ቢል ይመስለኛል።
በጣም በጣም የሚገርምሽ እኔ ጠዋት ሄጄ ቤተክርስቲያን ቪዲዮ እየለቀኩኝ ቤተክርስቲያን ነኝ ብዬ ጠዋት እየለቀኩኝ ከቤተክርስቲያን ስመለስ ላዳምጥ እችላለሁ ሙዚቃ ወይ በቃ በጣም በቃ ምንም እረፍት የሌለው ሰው ራሱ አሁን የሚያቀኝ ሰው ድሮ ይገርመዋል ከኔ የሙዚቃ እንትን መውጣቱ። ጠዋት ተነስቼ ዘፈን ነው፣ ምሳ ሰዓት፣ ሁሉም በቃ በማንኛውም ሰዓት ከዘፈን ጋር አልላቀቅም ነበር።
እንደ ምግብ ነበር የምትወስጂው ማለት ነው።
በቃ እንደዛ በይው መድኃኒት በይው በቃ።
ግን ሄርሜላ ይሄን ያህል ዋጋ ያስከፈላትን የሙዚቃ ህይወት ትታ አሁን እንዴት እዚህ ላይ ተገኘች? እስኪ ንገሪኝ ደግሞ ለመስማት እንደቸኮልኩኝ። እሱ
እንዳልኩሽ ያ የሰንበት አስተማሪ የተናገረኝ ንግግር ነበረ። ከዛ በቃ ከዛ በኋላ ነው በቃ ምንም የማደርገው ነገር በሙሉ አልጥምሻለኝ ለራሴ ማለት ነው። ከዛ ወደ መመለስ ይሄ ከዛ ዲያቆን ሄኖክ ኃይሌን በጣም እሱን ማዳመጥ ጀመርኩኝ። አባ ገብረ ኪዳን ማዳመጥ ጀመርኩ። ቀስ step by step ነው። ይሄንን ሳረግ ስልሽ አሁን ቲክቶክ ላይ መዝሙር ለቅቄ ራሱ በቃ ተመልሼ እዛ ክለብ የምሰራበት ቦታ ምናምን ልሄድ እችላለሁ። ግን በጣም በቃ አታግሎኝ ነበር። እንደዚህ በቀላሉ አይደለም፣ በጣም ያታግላል። ከዛ በቃ እየሰማሁኝ ስብከቶችን እየሰማሁኝ ከዛ እንዳላነብ ምን ይከለክለኛል የሚል ዲያቆን ሄኖክ ኃይሌ እሱ ያመጣት trend ነበረች። እሱንም እያልኩ እያነበብኩኝ ከዛ መጽሐፍ ቅዱስ ላይ አንድ የምቸገረው የነበረው ምንድነው ታውቂያለሽ? ብመለስ በቃ የሰዎችን አፍ እፈራለሁኝ። በቃ ሰዎች ደግሞ እቺ ትላንት እንደዚህ የነበረች ምናምን እባላለሁ እና እኔ already ረፍዶብኛል ብዬ ነበር የማስበው። በቃ መመለስ ከዚህ በኋላ አልችልም ብዬ ነበር የማስበው እና በጣም የጠፋው ይመስለኝ ስለነበር በጣም እቸገር ነበር። እና even ስብከቶቹን እየሰማሁኝ ልቤን ነክቶኝ ምናምን ሰምቼ ግን ተመልሼ እዛ ሆናለሁ ምንም ለውጥ የሌለው ምናምን ይመስለኝ ነበር። ከዛ የሆነ ጊዜ የሉቃስ ወንጌል ላይ ምዕራፍ 7 ላይ ያለችዋ ሴት ካስታወሹ ስምዖን ቤት ገብቶ ኢየሱስ ክርስቶስ ምግብ እየበላ ብዙ ኃጢአት ብዙ ብድር የተበደሩ ሁለት ሰዎች አሉ እና ብዙ የተተወለት ይመስልሃል ወይስ ትንሽ የተተወለት የሚወድ የምትለዋ ታሪክ በቃ ከዛ ጊዜ በኋላ ለካ እኔ ብዙ ብበድልም በቃ ይቅር እባላለሁኝ፣ ብዙ ልወደው ስለምችል ይቅር ይለኛል፣ ዋናው የኔ ማልቀስ ነው ወደሚለው ገባሁኝ ማለት ነው። ከዛ በቃ እያልኩኝ እያልኩኝ ቀስ በቀስ ቀስ በቀስ በቃ የሆነ ሰዓት ላይ አስጠላኝ አስጠላኝ በቃ ሙሉ ለሙሉ ቤተክርስቲያን ሆነ። በቃ ቅዳሴ ማስቀደስ ነው ምን ማለት ነው። ከዛ የሆነ ሰዓት ላይ ሳላውቀው እዛ ጋር አገኘሁትኝ ማለት ነው። ህይወቴን ታግዬ ታግዬ እዛ ጋር አገኘሁትኝ።
ረጅም ዓመት ያላደረግሽውን ነገር ነው ማድረግ የጀመርሽውና ምን ያህል ጊዜ ፈጀብሽ እንደዚህ ለመሆን የምታስታውሺው ከሆነ
ከ2 ዓመት በላይ 2 ዓመት አዎ 2 ዓመት ምናምን ፈጅቶብኛል።
ለመመለስ? አሁን እንደነገርሽኝ የዲያቆን ሄኖክን ስብከቶች፣ የአባ ገብረ ኪዳንን ስብከቶች፣ መጽሐፍ ቅዱስ ታነቢያለሽ፣ ግን ደግሞ ተመልሰሽ ሙዚቃም ትሰሚያለሽ። በእንደዚህ አይነት ሁኔታ ነው 2 ዓመት ሙሉ የፈጀሽው አይደለ?
አዎ
ከዛ እስከ 2 ዓመት በኋላ እንዴት ሙሉ ለሙሉ ተውሽ?
ሙሉ ለሙሉ የተውኩት ደግሞ እንትን ነው ሰንበት ትምህርት ቤት ገባሁ ተመልሼ ገባሁ ማለት ነው።
ገባሽ?
እና በሰዓቱ ማለት ለመግባት በጣም በቃ ከራሴ ጋር እንትን ማለት ረፍዶብኛል።
እሺ።
አሁን በዛ ላይ አዲስ ሰንበት ትምህርት ቤት የድሮ እንኳን ቢሆን እሺ ይሻላል ምናምን እያልኩ ከራሴ ጋር እየተጣላሁኝ ግን በቃ ልሂድ ምናምን ብዬ ሄድኩኝ። ከዛ ጊዜ ታጫለሽ ሰንበት ትምህርት ቤት ስትገቢ ምንድነው busy ትሆኛለሽ። በቃ ጸሎት ነው ወይ ደግሞ የመዝሙር ጥናት መርሃ ግብር ነው ወይ ኮርስ ነው። በቃ ብቻ በጣም busy ሆንኩኝና ለእንደዚህ አይነት ነገር ቦታ የለኝም። እና ድሮ ማገኛቸው የነበሩ ሰዎች እንገናኝ ሲሉኝ አይ ዛሬ እኮ ኮርስ አለኝ፣ አይ ዛሬ መዝሙር ጥናት አለኝ። በቃ ይሄ totally lifestyle ኤ ተቀየረ። በቃ እግዚአብሔር ደግሞ ሳይደግስ አይጣላም ነው የሚባለው አይደል? እና circle ኦቼም ተቀየሩ። በቃ ዋናው ደግሞ አቡነ ገብረ መንፈስ ቅዱስ፣ አዎ ወይራ ሰፈር አቡነ ገብረ መንፈስ ቅዱስ። እና ዋናው ደግሞ በቃ አካባቢሽ ያለው ሰው ነው። እና እኔ ብቸኝነቱም ያስፈራኝ ነበር። በቃ አሁን እንደዚህ አይነት ህይወት ውስጥ እኔ ብገባ አብረውኝ ያሉ ሰዎች እንደዚህ አይነት ህይወት ውስጥ ሊገቡ አይችሉም፣ ጓደኞቼ አይገቡም እና እንዴት አደርጋለሁኝ ብዬ ጨንቀኝ ነበር። እና በቃ ብቸኝነቱም ሲመጣ በጣም እንትን ይላል፣ ወደዛ ህይወት ተመለሺ ተመለሺ ይልሻል። በቃ በጣም አስቸጋሪ ጊዜ ነበር እና ብቻዬን ሆንኩኝ የተወሰነ ጊዜ። ከዛ ግን በቃ የራሱን ሰው እግዚአብሔር ያዘጋጃል። ቤተክርስቲያን ስትሄጂ ደግሞ ቤተክርስቲያን የሚሄድ ሰው ታገኛለሽ። ጓደኞች አፈራሁኝ። አሁን ከኔ አልፎ ታናናሽ ወንድሞቼን ሁሉንም ወደ ቤተክርስቲያን እንትን አልኩኝ ማለት ነው።
እግዚአብሔር ይመስገን።
ከተትኩኝ። አዎ እግዚአብሔር ይመስገን።
ዛሬ ለመለወጥሽ እኔ ምን እረዳለሁ፣ መቼም ቢሆን ረፍዶ አያውቅም። መቼም ቢሆን በህይወታችን ወደ እግዚአብሔር ለመጠጋትም ሆነ ከክርስቶስ ጋር ለመኖር ህይወታችንን በንስሐ ለማጠብ ረፍዶ አያውቅም። ለወደፊቱም አይረፍድም። ያው እግዚአብሔር በአንድም በሌላም ነው የሚያነቃን። አንድ የሰንበት ትምህርት ቤት መምህርሽ በተናገረሽ ቃል ነው፣ ረጅም ዓመት ታግለሽ ነው እንደውም የመጣሽ። ሰይጣን ደግሞ ሙዚቃ ውስጥ እያለሽ አይፈትንሽም፣ ለምን የራሱ ነሽ። More ስትመለሺ ግን በጣም ነው የምትፈተኝ የነበረው። በተለይ ብቸኝነት፣ ብዙ ጊዜ እዚህ የሚመጡ እንግዶች የሚገርምሽ ነገር ብቸኝነት በጣም ያጠቃቸው ነበር ሲነግሩኝ ማለት ነው። በጣም የሚፈተኑት በብቸኝነት ነበር። እንዳልሽው ከሌኮ መጣች እንደዚህ አድርጋ የሰዋፍ ምናምን ብቻ ብዙ ነገር ነበር። ግን ዋናው እግዚአብሔር እንዳልሽውም ደግሞ ሰው ያዘጋጃል። ምን ይሰማሻል አሁን ላይ? ያቺ የነበርሽባት አመት አለች፣ አሁን ያለሽባት አለች እና እንደው ቁጭ ብለሽ ማሰብሽ አይቀርም። ስታስቢ ምን ይሰማሻል?
በጣም በቃ ይገርመኛል። እንዴት በቃ የእግዚአብሔርን ታምር ነው። በቃ እኔ በራሴ ይሄን ነገር አላደረግኩትም ነው የምለው። ምክንያቱም እኔ የዛኔ ለሙዚቃ የነበረኝ ነገር በቃ ለመጥፋት በቃ በዛ ላይ ደግሞ ገንዘብም ይመጣል በቀላሉ፣ በቃ ገንዘቡም ይመጣል፣ አትቸገሪም፣ ሰውም አትቸገሪም፣ ምንም የሚቸግርሽ ነገር የለም ምናምን እና ያንን comfort zone ወጥተሽ ወደዚህ በቃ ወደ ምንም almost ወደ ዜሮ ነገር መመለስ ማለት ነው። በቃ ትምህርቴን አቁሜ ያለውኝ አስቢው፣ በቃ በጣም የሚያስጠላ ነገር ነውና ምንም የለኝም እዛ ጋርና በቃ የእግዚአብሔርን እንትን ነው እንትን የምልበት። በቃ ሳስበው ሁሌ እግዚአብሔር በጣም ድንቅ ነው ነው የምለው። እኔ በራሴ አላደረግኩትም ይሄንን ነው የምለው።
በሚገባ ከዛ ነገር በመውጣትሽ በራሱ ትልቅ ነገር ነው። እንግዲህ ድምጽ ያምራል ብለሽኛል። አሁን ደግሞ ሰንበት ተማሪ ነሽ፣ አይቼዋለሁኝ፣ ፎቶውን ቪዲዮን አይቼዋለሁኝ እና እስኪ አንድ አጠር ያለች መዝሙር ዘምሪልን።
እሺ። እጆቼን ይዘህ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ ለተማጸነ ከእሳቱም ወጣ ከሞተም ዳነ።
እውነት ነው። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እውነትም በጣም ነው ድምጽሽ የሚያምረው። ይሄን የመሰለ ድምጽ እንግዲህ ክርስቶስን እንድታገለግይበት ድጋሚ ተጠርተሻል ማለት ነው። እኛም ደስ ብሎናል። ያው አንዲት ነፍስ በመምጣቷ እኛም መላእክትም በጣም ነው የምንደሰተው። እንደው አሁን ገና ወጣት ነሽ። በወጣትነት እድሜ ላይ ደግሞ አሁን በጣም ከባድ ፈተናዎች እየመጡ ነው። በተለይ በተለይ ተማሪዎች ላይ የሚደረገውን ነገር እናያለን። ዘመኑ ትንሽ ከባድ ነው እና ይሄን ደግሞ የሚከታተሉ ተመልካቾች ወጣቶች ናቸው አብዛኞቹ እና ለእነሱ ከአንቺ ህይወት ተነስተሽ የምታስተላልፊው መልእክት ወይ ልትነግሪያቸው የምትፈልጊው ነገር ካለ፣ ማመስገን የምትፈልጊው አካል ካለ በዚሁ እድሉ ልስጥሽ።
ያው እንትን ነው፣ እኔ አሁን ብቁ ሆኜ አይደለም አሁን እነዚህን ስል ገና ከኔም ብዙ የሚጠበቁ ነገሮች አሉ። እንደ እቺ እድሜ ደግሞ ከባድ እንደመሆኗ መጠን ደግሞ ፈተናዎቹም ብዙ አሉ። ግን እኔ ካሳለፍኩት ነገር አንጻር ደግሞ እንትን ስል ያው ቅድም እንዳነሳሽው ነው፣ መቼም አይረፍድም እና ሰዎች እንደዚህ ይሉናል ብለን የምንፈራቸው ነገሮች ደግሞ ያው ካሁኑ ብናደርገው ነው የሚሻለው። ምክንያቱም እየሄደ እየሄደ መጥቶ የሆነ ሰዓት ላይ መመለሻውም ይከብዳልና አሁን ካለንበት ጋር ቆመን ብንመለስ ነው የሚሻለውና ከባድ እንደሆነ አውቃለሁኝ። ብቸኝነት ሊፈትነን እንደሚችል አውቃለሁኝ እና ግን ምንም ቢሆን እግዚአብሔር አንድ step ወደሱ ስንራመድ እሱ ወደኛ በጣም ይመጣል፣ እሱ ወደኛ ይራመዳልና እሱን ታሳቢ አድርገን እንድንንቀሳቀስ ፈልጋለሁ። ለወጣቶች ማመስገን ደግሞ የምፈልገው አንደኛ በቃ ታሜ የሰንበት ትምህርት ቤት ያልኩሽ ድሮ መዝሙር ያስጠናን የነበር አስተማሪን፣ እሱን በጣም ማመስገን ፈልጋለሁ። ሌላ ደግሞ አንድ ያላነሳሁት ሀሳብ
ይቻላል፣ ማንሳት ይቻላል።
እንትን ነው፣ የሆነ ሰዓት ላይ ምን ሆኜ ነበር መሰለሽ፣ ለመመለስ አንድ በጣም የከበደኝ፣ አሁን ወጣቱም ላይ በጣም ብዙ ይቸገርበታል ብዬ ያሰብኩት እንትን ልማድና ክርስትናን አልለየነውም እና ቤተክርስቲያን ውስጥ የትኛው ክርስትና የትኛው ክርስትና እንዳልሆነ አልለየነውም ገና። እና በጣም በቃ መጥፊያችን የሚሆነው ደግሞ እሱ ነው። እኔ አሁን ሙዚቃ ሲባል ብዙ ሰው ከኦርቶዶክስ ጋር ያገናኘዋል። ሙዚቃና ኦርቶዶክስ፣ ኦርቶዶክስም እንደምትፈቅድ አይነት። ግን እኔ የሚገርምሽ ነገር እኔ ካገኘኋቸው ሰዎች እዚህ ሙያ ውስጥ ያገኘሁት አብዛኛው የሌላ እምነት ተቋም ነው። እና ብዙ ሰው የሚያስበው እንትን ነው፣ ይሄ ከፊት ለፊት ያለው ዘፋኝ ኦርቶዶክስ የሚታየው ኦርቶዶክስ ሊሆን ይችላል። ከጀርባ አስቢው ብዙ instrument ተጫዋቾች አሉ፣ አቀናባሪው አለና አብዛኛው ግን የሌላ እምነት ተቋም ነው። ስለዚህ አሁን ሙዚቃን ኦርቶዶክስ ሳይሆን practice እያደረገው የሌላ እምነት ተቋም ነው። So ምን ይገጥምሻል መሰለሽ፣ እንደዚህ አይነት ቦታዎች ላይ ስትሆኚ የሀሳብ ለውጥ ልዩነት ይኖር የለ፣ እኔ ኦርቶዶክስ ነኝ፣ ሌላው ይኖራል እና ወደ እነሱ የመሳብ ነገር። ከዛ እኔ ደግሞ ትክክለኛው ክርስትናውና ልማዱን ስላለየሁት እዛ ጋር ምን ገጠመኝ፣ በቃ ከራሴ ጋር ጸብ፣ አይ በቃ ኦርቶዶክስ ልክ አይደለችም፣ ልክ አይደለችም ብዬ ሞቅሳት በምንድን ነው? ክርስትና ባልሆነው ነገር ነው። ገባሽ? አየሽ ኦርቶዶክስ እኮ እንዲህ እንዲህ ያደርጋሉ ምናምን፣ ይሄ ቀጥታ አንቺን attack የማድረግ ሳይሆን በቃ ይሆናላ ቀስ በቀስ step by step እንደዛ ያደርጉ ነበርና አብዛኛው የሙዚቃው እንትን የሚንቀሳቀሰው በሌላ እምነት ተቋም ሆኖ ሳለ ከፊት ለፊት ባለው በአንድ ዘፋኝ ግን ኦርቶዶክስ ትወቀሳለች። So አሁን ወጣቱ ምን ማድረግ አለበት? እኔን የረዳኝ አንድ ሌላ ማመስገን የምጨምራቸው ሰዎች እነ live ላይ የመጡትና አክሊለ ሐዋርያዊ ቅብብሎሽ፣ እነሱ አሁን የትኛው ክርስትና የትኛው ክርስትና እንዳልሆነ፣ በየትኛው ምክንያት ሰው መውጣት እንዳለበት ከክርስትና፣ በየትኛው እንትን ደግሞ መቆየት እንዳለበት፣ ለምን ክርስቲያን እንደሆነ በደንብ አስረግጠው እንትን ይላሉና እነሱን እነ ጋዲሳን፣ ኢዮብ ዘማርያም እና እነሱን ወጣቶች በጣም እነሱን ቢያዩዋቸው ብዬ እመክራለሁና ክርስትና የትኛው ትክክለኛው እንደሆነ ማወቅ ይጠበቅብናል። እና ሌላው ደግሞ ኦርቶዶክስ ሆነን መሳቀቅ የለብንም። ይሄ ዘፈን ዘፈን ሲባል ሁሌ ዘፈንና ኦርቶዶክስን አብሮ ብዙ ሰው ያገናኛል አይደል? ኦርቶዶክስ even እንደምትፈቅድ አይነት ነገር፣ ግን እውነታው ግን ይሄ አይደለም። እኔ እንዳየሁት ቢያንስ እኔ ካጋጠመኝ experience እንኳን ሳወራ በጣም በቃ ሰው ሊወደው የሚችለው ዘፈን ራሱ የተቀናበረው ራሱ በሌላ እምነት ተቋም ነውና ስለዚህ እውነታው ያ አይደለም እና ወጣቱ ትንሽ ነቃ ብሎ ማስተዋል ይኖርበታል፣ እነዚህ ነገሮች መለየት ይኖርበታል ብዬ አስባለሁ።
በጣም ትክክለኛ ነገር ነው ያነሳሽልኝ። ልክ ቤተክርስቲያናችን የምትፈቅድ እስኪመስላቸው ድረስ የሚያወሩ ሰዎች አሉ። እንዳየሽው ፊት ለፊት ላይ ባሉ ወይ ፊት ለፊት ላይ የሚዘፍነውን ሰው የምናውቀው ወይ ማተብ ያሰረ ብቻ ነው የምናየውና ግን ያ ዘፋኝ ብቻውን ዘፋኝ ወይ ሙዚቃ ሊባል አይችልም። ከኋላ ያሉት ሰዎች ናቸው more ሙዚቃ የሚባለውን ነገር አሳምረው ምን ብለው ምን ብለው ይሄ በቃ ለጆሮ የሚመች አድርገው የሚያመጡትና በጣም ትልቅ ነገር ነው የነገረችን። ቤተክርስቲያናችን አትፈቅድም እንዳልሽው ልማድና ክርስትና ገና መለየት ይቀረናል። ሁላችንም specially ወጣቶች ልማድ የትኛው ነው፣ ትክክለኛ ክርስትና የትኛው ነው የሚለው ነገር መለየት አለብን። ለሱ ደግሞ መማር፣ ጉባኤትን መማር፣ ስብከቶችን ማዳመጥ፣ የተለያዩ ነገሮችን መስማት በቤተክርስቲያናችን ዙሪያ ያለውን ጠቃሚ ነው ማለት ነው። እንግዲህ በጣም ትልቅ መልእክት ነው ያስተላለፍሽልኝ። በድጋሚ በጣም አመሰግናለሁ። እግዚአብሔር እንግዲህ ከዚህ በላይ ደግሞ ጠንካራ አድርጎሽ ነገ መዝሙር አውጥተሽ ደግሞ የመዝሙር ፕሮግራም አለን፣ እዚህ እንደምንገናኝ ምንም አልጠራጠርም።
እሱ ይፈቅድ፣ አሜን።
እግዚአብሔር ይፍቀድልሽ። ተመልካቾቻችን የዛሬው ዝግጅታችን ይህንን ይመስል ነበር። እንግዲህ ከሄርሜላ በጣም ጥሩ ነገር እንደተማራችሁበት እንዳስተዋላችሁበት ምንም አልጠራጠርም። እንደዚህ አይነት ህይወት አለኝና እናንተ ጋር መጥቼ ማካፈል ፈልጋለሁ የምትሉ ተመልካቾቻችን ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መምጣትና መቅረብ ትችላላችሁ። የዛሬው ዝግጅታችን ይህንን ይመስል ነበር። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።